አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የሱመያ ዩቲዩብ ተመልካቾች እንዴት ናችሁ? ዛሬ አንድ ነገር ይዤላችሁ መጥቻለሁ። ምን ላሳያችሁ መሰላችሁ? የ cinnamon አሰራር ማለት ነው። Cinnamon አሰራር ያው ብዙሃኖቻችን ያው ልናውቀው እንችላለን። ደግሞ ያው አንዳንድ ጊዜ ልምድን መለዋወጥ ጥሩ ነው ብዬ በማሰብ ነው ይዤላችሁ የመጣሁትና ተከታተሉኝ። አሁን በደንብ አሳያችኋለሁ። የሚያስፈልገን ምን መሰላችሁ? እዚህ ጋር ሉና አለን። ይሄ መጨረሻ ላይ የምንጠቀማቸው ነገር ነው፣ አሳያችኋለሁ። መጀመሪያ ግን የሚያስፈልገንን ነገር ሀሊሙ ከተፍ ይባላል ማለት ነው በአረብኛው። ይሄኛው ደግሞ cinnamon ወይም በሀገራችን ጊርፋ የምንለው ነው። ይሄኛው ስኳር brown ነው። ይሄ መጨረሻ ላይ የምንጠቀማቸው ነገር ነው። ውሃ አለኝ። እዚህ ጋር ደግሞ ላሳያችሁ bicarbonate soda። እኔ ለማንኛውም ይሄን ነገር የምጠቀመው ወይ የሚሸት እንቁላል ስሰራና ማለት ነው፣ የሚሸት እንቁላል ስሰራና አንዳንዴ በደንብ አድርጎ እንዲነፋልኝ ስፈልግ ነው። እዚህ ጋር ደግሞ እርሾ አለ፣ yeast ማለት ነው። እርሾ አለኝ፣ ካሜራ እዚህ ጋር bicarbonate baking soda አለኝ። ይቅርታ፣ baking soda ነው ይሄ፣ የበፊቱ ነው bicarbonate soda የሚባለው። ይሄ ኒዶ አለኝ። እዚህ ጋር ኒዶ ወተቱ አለኝ። እዚህ ጋር ደግሞ ሮብ ወይም ደግሞ زبادي የሚባለው በሳውዲ አረቢያ ማለት ነው። زبادي የሚሉታል፣ ሮብ የሚሉታል ማለት ነው። ይሄ ግን ለበስቡሳ፣ ኬክ ነገር ስንሰራ፣ ለ soft cake ም በጣም አሪፍ ሮብ ነው ማለት ነው። በዚህ አጋጣሚ እዚህ ጋር ደግሞ ቅቤ አለኝ። እዚህ ጋር ሁለት እንቁላል አለኝ። እንቁላሉን አንድም ማድረግ ይቻላል። እንደምትሰሩት መጠን ነው የምታረጉት ማለት ነው። እዚች ጋር ደግሞ ነጭ ስኳር አለኝ። እዚህ ጋር ዱቄት አለኝ። አሁን አብረን እንቀላቅለው። ከእንቁላሉ ጀምሬ ነው የምቀላቅለው እኔ። እዚህ ጋር እንቁላሉና ስኳሩን አድርጌዋለሁ። 3 ማንካ ስኳር አረግበታለሁ በዚህ ማለት ነው። አንድ table spoon ነው የዚህ መለኪያ ካላችሁ፣ ከሌለም ደግሞ የማንኪያ ቤት ባለው እንዲህ አረገዋለሁ። መጀመሪያ ይሄው እኔ ቅቤ ትንሽ እንትን ስለሆነ እዚህ ባቀላቅለው ሊቀላቀልኝ ስለማይችል በማይክሮዌቭ የተወሰነ ታቀልጡታላችሁ ማለት ነው። እኔ አቀልጠዋለሁኝ። አሁን ይሄን እኔ ማሽኑ ስላለኝ የምቀላቀለው በእንደዚህ በማሽኑ ነው ማለት ነው። ማሽን የሌላችሁም በእጅ በእንትኗ በማንካም መቀላቀል ይቻላል። ድምፁ እንዳይረብሻችሁ በማንካም መቀላቀል ይቻላል ማለት ነው። በደንብ መተዋለሁ mix እስኪሆን ድረስ፣ ግን ድምፁ እንዳይረብሽ ብዬ ነው። በማንካም መቀላቀል ይችላል። Hand mixer ም ካላችሁ በ hand mixer ማለት ነው። በሱም መቀላቀል እንችላለን ማለት ነው። እኔ የምጠቀመው ያው ሮቡ ጋር እኩል እንዲመጣልኝ ነው። ይሄኛው እዚህ ጋር አረገዋለሁኝ ልክ እንዲመጣልኝ ማለት ነው። እዚህ ጋር አረገዋለሁ። ከዛ ቀላቅለዋለሁ ማለት ነው ከእንቁላሉ ጋር። እንደምትናችሁ መጠን ነው የምታረጉት፣ እንደምትሰሩት ዱቄት መጠን። እኔ ትንሽ በዛ አድርጌ ስለምሰራ ነው፣ ከአንድ ስኒያ በላይ ማለት ነው። ሁለት አረግበታለሁ በዚህ። ከዛ mix አረገዋለሁ። Mix አረገዋለሁ በደንብ እንትን እለዋለሁ። ድምፁ እንዳይረብሻችሁ ነው ይሄን እንጂ ይመታል ማለት ነው። እንደዚህ ብሎ mix ያደርጋል። እኔ ከዚህ በላይ የተወሰነ መተዋለሁ፣ ግን ድምፁ እንዳይበጠብጣችሁ ብዬ ሲያሰብኩ ነው። ሁላችሁ bicarbonate soda ዋን በጣም ትንሽ ነው ያረኳት፣ በጣም ትንሽ ያችሁት። ቅቤውን ለተወሰነ አቅልጫዋለሁና ጨምረዋለሁ። ሁሉንም ፈሳሽ ግብአቶች እኔ አንዴ ነው የማስገባው ማለት ነው። ከዛ ከዱቄቱን baking powder ኡን ምናምን አንድ ላይ ነው የምቀላቅለው። አሁን ዱቄት ላስገባ ነው እዚህ ጋር። ዱቄቴን ደግሞ በዚህ ነው። ይሄ ያው አንድ ኩባያ ነው የሚባለው መሰለኝ በዚህ ሀገር አንድ ኩባያ የምንለው ይሄን ነው መለኪያችን ማለት ነው። ይኸው እኔ በዚህ ሶስት አድርጌበታለሁ። ይሄ ማለት አራት አራት አድርጌበታለሁ ማለት ነው። በዚህ አራት አድርጌበታለሁ። እናንተ የፈለጋችሁትን መጠን እና እንትን double መጠቀም ነው። ከዚህ የበለጠም ለመስራት ከፈለጋችሁ ከዚህ double መጠቀም፣ ያነሰም ደግሞ መስራት ከፈለጋችሁ ያነሰ አርጋችሁ መጠቀም ነው ማለት ነው እህቶች። ይኸው እዚህ ጋር ጨውን አድርጌበታለሁ። Pink ነው ጨው እንግዲህ ያው። እዚህ ጋር ደግሞ እርሾ አለኝ። 1 tablespoon እርሾ አረግበታለሁ። ያው አንዳንዴ ደረቅ ግብአቶቹ አንድ ላይ ነው የሚቀላቀሉት። እዚህ ጋር baking powder ማለት ነው ቅድም ያሳያችሁ እሱ አለኝ። ከሱም ደግሞ እንደዚህ እንደዚህ ያረግበታለሁ። ከዛ እዚህ ጋር ደግሞ حليب powder አለኝ፣ ኒዶ ማለት ነው። ኒዶ እንኳ ባይኖረን ግን ይሄንን ዘባዲውን ከተጠቀምን በደንብ ይሰራዋል። ከዚህ በፊት ሰርቼዋለሁ እኔ። ይሄው حليب powder ኤን አንድ፣ በዚህ ሁለት፣ ሶስት፣ አራት ማንካ አረኩበት ማለት ነው። አሁን ሁሉንም mix አረገዋለሁ፣ አቀላቅለዋለሁ። አያችሁ፣ እንደዚህ አቀላቅለዋለሁ ማለት ነው። ሊጡ እንዴት እንደሚሆን በኋላ አሳያችኋለሁ። ድምፅ እንዳይረብሻችሁ። ትንሽ እኔ ካረኩበት ሊጥ ላይ ትንሽ እንትን ስላለብኝ፣ ለግለግ ያለ ስለሆነ ትንሽ ዱቄት አድርጌበታለሁ። እዩት፣ ዱቄት አድርጌበታለሁ ማለት ነው። ውሃም ገና አላረኩበትም። ውሃ አረግበት ነበር። ውሃም ማድረግ ይቻላል። ግን እኔ ያኛው የተጠቀምኩት روب በጣም የማቅጠን እንትን አለው። ቀጭን ነው ሮቡ ለራሱ፣ እንደ ወተት ነገር ነው ማለት ነው። ለዛ ነው እሺ ውዶቼ። እና ይሄው እንደዚህ ሆኗል ውዶቼ፣ እንደዚህ እንደዚህ ሆኗል ማለት ነው። ተጠቅልሏል ሊጡ። እስኪ ጠቅለል mix ማድረግ ነው። በእጃችሁ የምታቦኩ በእጃችሁ ማብካት ነው። ይሄው ውዶቼ ሊጡ እንደዚህ ይሆናል ማለት ነው። እንደዚህ ሆኗል። እኔ በማሽ ስላሸሁት ምንም ማሸት አያስፈልገውም። በቃ ተስተካክሏል። ከዛ ለ20 ደቂቃ ወይም ለ30 ደቂቃ ተዋለውኝ ማለት ነው። ወደ ላይ ትንሽ የተወሰነ ብድግ እስኪል ድረስ ይሄው እንደዚህ ቀልፌ ለ20 ወይም ለ30 ደቂቃ፣ ያው ትንሽ እኛ ጋ አሁን ቅዝቃዜ ስለሆነ አየሩ ፎርን ጋር አስቀምጠዋለሁ። ያልተሸቀለ ውስጥ ነው ደግሞ፣ ማለት ያልተከፈተ ፎርን ማለት ነው። እንደዚህ ሆኗል ማለት ነው። የቅድሙ ሊጥ ግማሹን እዚህ ጋር አድርጌዋለሁ። እንደዚህ በሮል ላይ ተስተካክሏል። አሁን የማደርግበት ስኳር እዚህ ጋር አለኝ፣ ስኳር ቡኒ፣ እዚህ ጋር ደግሞ cinnamon አለኝ ማለት ነው። እኛ ጋር ብርድ ስለሆነ እስከ 40 ደቂቃ ቆይቷል። አሁን ትንሽ አየሩ ቀዝቃዛ ስለሆነ እስከ 40 ደቂቃ ቆይቷል። ካልሆነ ግን በ20 ደቂቃ ውስጥ ለራሱ እንትን ማለት ይችላል። ይሄው ከዛ ይሄ ቂርፋ ነው፣ cinnamon ኑ ማለት ነው። እዚህ ጋር ደግሞ ስኳር ቡኒ አለ። ስኳር ቡኒ ያለኝ ከተሰማ ከዚህ ስኳር ቡኒ ያደርግበትና አስተካክለዋለሁ እኩል እንዲሆን ማለት ነው። ከዛ እንደዚህ ይጠቀልለዋለሁ። እንደዚህ ይጠቀልላል።
ከዛ እንደዚህ ጠቅልየው ማለት ነው። ምን አለ መሰላችሁ ዳርና ጫፍና ጫፏን እቆርጣታለሁኝ። ይኸው እንደዚህ ቆርጧለሁ ማለት ነው። እንደዚህ በትንሹ ቆርጠዋለሁ። እዛ እየወሰድን እንደዚህ የተወሰነ ተከልከል እያደረግን እዚህ ጋር እቃ አስተካክያለሁ የማደርግበት እናደርገዋለን ማለት ነው። ሁሉንም እንደዚህ እያደረግን ፎርኑን አሁን ላይ ትከፍታላችሁ የምትጠቀሙበትን፣ ምክንያቱም የተወሰነ መሞቅ ስላለበት ከታች ነው። ያው ማንኛውንም ኬክ እንደምንሰራው ከፍተን ለተወሰነ ሰዓት መሞቅ ስላለበት ከፍተዋለን ማለት ነው። እንደዚህ ሆኗል ማለት ነው። ይሄው እዚህ ፎርን ውስጥ አሁን አስገብቼዋለሁ ማለት ነው። ለ20 ደቂቃ ቆየዋለሁኝ። 20 ደቂቃ ከቆየሁት በኋላ ላይ ያሳያችኋለሁ። ደግሞ ከታች ብቻ ነው የሚሸቅሉበት። ይሄው የመጨረሻው part ማለት ነው። ከላይ እናፈስበታለን። አለቀ። ከዚህ በኋላ ሳህን ላይ arrange አድርገን በስነ ስርዓት ማቅረብ ብቻ ነው። ሚስትል ነው። እንደዚህ ነው እላችኋለሁ። ምክንያቱም እዚህ እንግዲህ ድምጽ ይገባል አንዳንዴ፣ ያው ብዙ ስለሆነ ነው ቤት ውስጥ የምንሰራው ብዙ ሰራተኛ ስላለ ነው። ይቅርታ እላለሁ ውዶችዬ፣ አመሰግናለሁ ስለተከታተላችሁኝ። Share፣ like፣ subscribe ማድረጋችሁን አትርሱ። ይህን ይመስላል እንግዲህ።